ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽዳን አሽና እንደሆነላችሁ መኝላችሁ ያሉ ነገር okay ነው፣ okay ሆነላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን የመጣ ነው ደረቱ ሰፋ እጁ ፈርጠም ያለ፣ ከድምፃዊነቱ ይልቅ bodyguard የመሰለ አማላይ ተክለ ቁመና ያለው ወንዲ ማክ ነው። ወንዲ ማክ የሰሞኑን ሰይፉ በኢቢኤስ ላይ ተጋብዟል። ወንዲ ማክ የፈጥኖ ደራሽ ልጅ ነው። የወታደር ልጅ ነው። የመከላከያ ልጅ ነው። በጣም የሚገርም የሚያምር አማላይ ሰውነት ያለው ልጅ ነው። መቼ ነው እንደ ወንዲ ማክ አይነት ልጆች ወጣቶች መንገዱን ጎዳናው የሚሞሉት? እውነት እኔ እኮ በጣም እኮ ይገርመኛል። ጸዳ ያሉ፣ ውሃ ብቻ የሚጠጡ፣ ምግብ ብቻ የሚበሉ፣ ስፖርት ብቻ የሚሰሩ፣ ጫትን የተፉት፣ መጠጥን የተፉ፣ ሲጋራን የጣሉ መቼ ነው እንደ ወንዲ ማክ አይነት gentle ወንዶች አገሩን የሚሞሉት? እኔ እኮ ናፈቀኝ። አናረገኝ 100 ዓመት ይፈጃል። ብታምኑም ባታምኑም እንደ ወንዲ ማክ አይነት ወጣቶችን አገሩን ለመሙላት ቢያንስ በትንሹ 50 ዓመት፣ እሱም ቤተክርስቲያን፣ መስጊድ፣ መንግስት፣ ቤተሰብ ተረባርቦ ከልብ ከአንጀቶ። እያለቀ እኮ ነው። ህዝቡ እኮ እያለቀ እኮ ነው። አስቡት እንግዲህ ይህን የሚያክል ዝና፣ ይህን የሚያክል ገንዘብ፣ ይህን የሚያክል ቦታ ያለው ልጅ መጠጥም አይጠጣም፣ ጫትም አይቅምም፣ ሲጋራም አያጨስም። Gentle ብሎ ስፖርት ይሰራል፣ ሻወርን ይወስዳል። በቃ መዝናናት ነው። በቃ አይገርም እንዴት ደስ እንደሚል። ወንዲ ማክ በጣም የምናከብረው ምርጥ ኢትዮጵያዊ ልጅ ነው። ሰይፉ በኢቢኤስ ላይ ተገኝቶ ካደረጋቸው interview ውስጥ አንደኛው ምን የሚል ነው? እኔ እናቴ ጋር ነው የምኖረው፣ አባቴ ይኑር ይሙት አላቅም አለ። የፈጥኖ ደራሽ ልጅ ነው፣ የመከላከያ ልጅ ነው። የሚገርማቸው ነገር እና አባቴ ይኑር ይሙት አላቅም አለ። በእውነቱ አባታችሁ ይህ ሁሉ ዓመት 20 ምናምን ዓመት 30 የሚጠጋ ዓመት ሙሉ በህይወት እያለ ለእናንተ ለመሰለ ልጆች እያሉ ዝም ይላል አይልም በፍጹም። ለዚች ምስጋና ለማታቅ፣ አጥንታቸውን ለከሰከሱ፣ ደማቸውን ላፈሰሱ ጀግኖች ክቡር ሰጥታ ለማታቅ አገር ደማቸውን አፍስሰው ነው። ስንቱ የደርግ ወታደር ዛሬ መንገድ ላይ አይደለም እንደሚለምነው? ስንቱ የደርግ ወታደር ዛሬ በ300 ብር ጡረታ ነው የሚተዳደረው። በ300 ብር ጡረታ ሽምብራ እንኳን ገዝቶ በማያሳድር ማለት ነው። ስንት የኢትዮጵያ ጀግኖች የደርግ ሰራዊት ዛሬ እንደ ሌባ እንደ ነፍሰ ገዳይ አይደለም እንደሚዋረደው? ክብር ለማታቅ፣ ደማቸውን ላፈሰሱላት ጀግኖች ክብርና ምስጋና የሌላት አገር። ሌላውን ተውና ትናንትና በዚህ በሱዳን፣ ትናንትና በወያኔ በኩል ሂዶ የተዋጉላትን የመከላከያ ጀግኖች እኮ የምትሳደብ አገር እኮ ነች። እናንተ የአብይ ባሪያዎች ብለው የሚሳደቡ ወራዳ ህዝብ የያዝንበት አገር እኮ ነው። እኔ እውነቱን እናገራለሁ። ለምን የማንንም ፍቅር፣ የማንንም ድጋፍ፣ የማንንም ጭብጨባ አልፈልግም። ተዋረድን እኮ፣ የተዋረድን ህዝቦች ሆነናል እኮ። ደማቸውን አፍስሰው አሁን እነ ጎረቤት ነው ያሳደጋቸው። የሚገርማቸው ቤተሰብ ተደጋግፎ ነው ያሳደጋቸው። እነ ወንዲ ማክን interview ላይ እንደሰማነው የአባት ፍቅር ሳይጎልብኝ ቤተሰብ ጎረቤት ተደጋግፎ ነው ያሳደገኝ አለ። ለምን መንግስት አይረዳም ለነዚህ? ለምንድን ነው አለሁ ብሎ እቅፍ ድግፍ አላደረገው? በእነሱ ደምና አጥንት የቆመች አገር መሆኑ ተረሳ እንዴ? ተረሳ እንዴ? ምን አለ ወንዲ ማክ? አሁንም ወደፊትም እንደዚህ ወላጅ አልባ ልጆች፣ ብቻቸውን የሚንገላቱ ልጆች መኖር የለባቸውም እዚህ አገር ላይ አለ። ይቆጥላል እንጂ ህዝቡን እኮ ተው እያልን መች ሰማን? አሁን ወንዲ ማክ ምን አለ? መሀል ስትሆን ማንም አይወድህም አለ። ዋ መሀልማ ማን ይወዳል? ወይ ኦሮሞ ጋ ሄደህ እንድትለጠፍ ነው፣ ወይ አማራ ጋ ሄደህ እንድትለጠፍ ነው፣ ወይ ትግራይ ጋ ሄደህ እንድትለጠፍ ነው። መሀሉን ማንም አይወድም፣ ማንም አይወድህም አለ ወንዲ ማክ። መሀል ላይ ስትሆን፣ በኢትዮጵያዊነት ስትቆም አንድ ወደዚህ ይጎትታል፣ አንድ ወደ ኦሮሞና ይላል፣ አንድ ወደ ትግራይና ይላል፣ አንድ አይሆንም። እንደዛ ከምድረ ገጽ ላይ ትጠፋላችሁ። ይህችን በግልጽ አማርኛ ነው የምነግራችሁ። ቭላዲሚር ፑቲን እኮ እንትን ሟርተኛ ስለሆነ አይደለም እኮ የራሽያ ፕሬዚዳንት ቭላዲሚር ፑቲን ምድር ትጠፋለች ያለው እኮ ዝም ብሎ ሟርት ስለሚወድ ወይ ክፉ ሰው ስለሆነ ወይ በሰው ደም መኖር ስለሚፈልግ አይደለም። እውነታው እንደዛ ስለሆነ ነው። ማንም ኖረ ማንም አይሞትም። ማንም ሞቶ ማንም አይኖርም። በቃ አለቀ። እውነታው ይሄ ነው። ኢትዮጵያ ሕዝብ መገንዘብ ያቃተው ይሄ ነው። ወደ መሀል ኑ። ኦሮሞ ጌታ ሆኖ ሌላ ባሪያ ሆኖ አይኖርም። ወደ መሀል ነው። አማራ ጌታ ሆኖ ሌላ ባሪያ ሆኖ አይኖርም። ትግራይ ጌታ ሆኖ ሌላ ባሪያ ሆኖ አይኖርም። ድምስስ ብለህ ከምድረ ገጽ ትጠፋለህ። ወደ መሀል ኑ ብለን እኮ ነው እኛ የምንለምነው። አትሰሙም? አዎ ዋጋ ትከፍላለህ። እኔ እኮ የሚቆጨኝ ደግሞ አበሻ እንጀራ እንዳማረው ውሃ እንዳማረው በዓለም እኮ የለም እኮ። እንጀራ ብርቅ ሆኖበት የሞተ ህዝብ የለም እኮ። እንጀራ ብርቅ ሆኖብን ነው የምንሞተው። ብንሞት እንኳን ብሞትም አይቆጨኝ እኮ የምንል እኮ የሚያምርብን እኮ። ጫማ እኮ እስቲ ውጡ፣ እስቲ ውጡ። እዚህ አዲስ አበባ ቁጭ ብላችሁ ነው እንዴ? ወይ ባህር ዳር ወይ ከተማ ቁጭ ብላችሁ እስቲ በገጠር በየገጠሩ ሂድ። ጫማ ብርቅ የሆነ ህዝብ እኮ ነው የያዝነው። ጫማ ማለት ነው። አፈር መስሎ የሚኖር ጎስቋላ ህዝብ ነው የያዝነው። ከዛ ደግሞ ልክ እንደ በልቶ ጠግቦ እንዳማረበት ሰው እንዋጋ ትላለህ። ምን ጋር ነው የምትዋጋ? ምን ጋር ነው የምትዋጋ? እስቲ ንገረኝ እስቲ።
ምን ጋ ነው የምትዋጋ? ምን ይዘህ ነው? ወደ መሀል ነው ስንል ያዘኝ ልቀቀኝ፣ እኔ ከዛን ይቀጥላል። ገና ጉስቁልና ይቀጥላል። በዚህ መልኩ ተው፣ ግድ የለህም፣ እመነኝ። ምናልባት ጀግኖቻ ጠንካራ የሆነ መሪ አብይ አህመድ፣ መከላከያ ሰራዊቱ ከእግዚአብሔር በታች፣ ዋና ነገር በእግዚአብሔር እጅ ነው፣ በአላህ እጅ ነው ያለው ዋና ነገር። ነገር ግን ከዛ በታች በእነሱ ብርታት አገር ከቆመ ይቆማል። ያለበለዚያ በዚህ አካሄዳችን ውይ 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 ምን ሞኝ ነው። ዋጋ መክፈል በነ ወንዲ ማክ ቢበቃ ኖሮ አይበቃም? መሞት በነ ወንዲ ማክ ቤተሰቦች፣ መጎሳቀል በእነሱ ቤተሰቦች ቢበቃ አይበቃም? በቃኝ አይልም የኢትዮጵያ ሕዝብ። መሀሉ ስትሆን ትጎዳለህ አለ ወንዲ ማክ። እውነት ነው። ና ይላል፣ ና ይላል አማራው፣ ና ወደዚህ ና፣ እኛ ብቻ ሞትን፣ እኛ ብቻ ተጎደል፣ እኛ ብቻ ተራብን ይላል። ኦሮሞ እኛ ብቻ ድሮ ተጎዳን፣ እኛ ብቻ ድሮ ተጎሳቀሉ። ትግራይ እኛ ብቻ ዛሬ ተጎዳ፣ እኛ ብቻ ሞትን ይላል። ሁላችንም ተጎዳን፣ ሁላችንም ተጎሳቀልን። በቃ ለችግሩ መፍትሄ የጋራ ነው። የችግሩ መድኃኒቱ የጋራ ነው። ማን ነው ለዚህ ማሰብ የሚችለው ጭንቅላት? ተፈታል እኮ ብሎን እኮ ላልታል እኮ ወድቃል እኮ። እና ወንዲ ማክ ብቻ አይደለም ሰው አባቶቻቸውን የገበሩት ለዚች አገር፣ ሚሊዮኖች ይገብራል። ዛሬም እኮ መከላከያ ሰራዊቱ ይህን አገር አቆማለሁ ብሎ እኮ ደሙን እየከፈለ ነው። አይኑ የተጋረደ ነው ህዝቡ። ህዝቡ አይኑ ምን ዘረኝነት ጋንጃ ነው፣ ጋንጃ ነው። በቃ ጋንጃ የሳበ ሰው እኮ ይንሳፈፍ ይብረር አያውቅም እኮ። ህዝባችን እኮ ጋንጃ ስቧል። በቃ ዘረኝነት ጋንጃ ሆኖበታል። ማን ይነግረዋል? እሱን ደግሞ ሁላችሁም ትፈሩታላችሁ ህዝቡን። እኔ ግን ማንንም አልሰማም። አክቻ አይደለሁም፣ ግን ማንንም አልሰማም። እኔ ማለት ነው እዋዋን ማንንም አልሰማም። በቃ እኔ አኩቻ ግን አይደለሁም። እውነቱ ግን እነግርሃለሁ። እነ ወንዲ ማክ አባታቸውን ገብረው እኛ አባታችንን ዋጋ አስከፍለን ጭንቅላታቸው የተጎዱ፣ ሰውነታቸው የተጎዱ እና ቤተሰብ ይዘን ሌላው በሰላም እዚህ አገር ይኖራል እንደ? አይኖርም። ትናንት የተከፈለው ዋጋ ነገም ትከፍላላችሁ። ለምን ተው ስትባል አትሰሙማ? ተው ስትባል አትሰሙ። እኛ እኮ እናውቃለን ጦርነት ምን ማለት እንደሆነ፣ ዋጋ እንደሚያስከፍል። በቤተሰቦቻችን ደረታቸው በጥይት ተመቶ፣ ጭንቅላታቸው በጥይት ተመቶ፣ አይምሯቸው የተጎዳ ቤተሰቦች ነው ይዘን እየኖርን ነው። ጦርነት ምን ማለት እንደሆነ እናውቃለን። አዎ፣ የሰፈር ግብግብ ድብድብ የለመዳችሁ ተራ ዱርዬ አለሌ ዱርዬዎች ዛሬም ተነስ ትላለህ፣ አማራ ተነስ፣ ኦሮሞ ተነስ ትላለህ። አታውቅም ጦርነት ምን እንደሆነ። እርግጠኛ ነኝ አሁን አረጋይ ነው የምልህ፣ ጦርነት ቢጀመር አብዛኛው ከበሮ የምትደልቁ ሰዎች የእናታችን ሆድ ውስጥ ድጋሜ ካልገባን ነው የምትሉ። አታውቁማ። ለሁሉም እኮ እውቀት ያስፈልጋል። ለጦርነትም፣ ለሰላምም፣ ለፍቅርም እውቀት ያስፈልጋል። ስለዚህ ወንዲ ማክ ወደ መሀሉ መምጣት አለብን። የሚያሸንፈው ኢትዮጵያዊነት ነው ብሏል። አትሰሙም። አዳሜ በየሰፈሩ ከበሮ እየደለቅሽ ነው። በፍጹም አይሆንም። እሱ በፍጹም አይሆንም። እውነቴን ነው የምልህ። እና ተረጋጉ። እኛም ወደ መሀል እንምጣ ነው ያልኩት። እኔም እንደ ወንዲ ማክ ካራማራ አባቶች በሶማሌ ጦርነት ደማቸውን ላፈሰሱ በእውነት እሱ በነገራችን ላይ ከአድዋ እኩል ወይ ከአድዋ በላይ የሚሆን ከባድ ጦርነት ኢትዮጵያ ያስመዘገበችው ከባድ ጦርነት ነበረ ለሶማሌ ጦርነት። ምክንያቱም የኢትዮጵያን መሬት ከ400 ኪሎ ሜትር በላይ አቋርጦ የተወረረ መሬት ነው ያስመለስነው። እና ይሄን አስታውሶ በመስራቱ ራሱ ወንዲ ማክ ምስጋና ይገባዋል፣ አድናቆት ይገባዋል፣ ክብር ይገባዋል። በእውነቱ ድንቅ አርቲስት ነው። ከሁሉ በላይ ህይወቱ ለወጣቶች አርአያ መሆን የሚችል ነው። እስቲ እንደ ወንዲ ማክ እስቲ ደረታችሁ ሰፋ ሞላ ይበል። እስቲ ወንድ እንምሰል። እስቲ ወንዶች አጥንት መሰለን እኮ፣ የሆነ አጽም ነው የምንመስለው፣ ሉሲ ነው እኮ የምንመስለው። ከተማ ላይ እኮ እንደ አይን ውስጥ የሚገባ ወንድ እኮ ጠፋ እኮ በቃ። እኔ ነበርኩ የፖለቲካ አጎሳቆለኝ። እኔ ነበርኩ አበባ የመሰልኩ ልጅ፣ ለዚህ ለፖለቲካው አመዴን ቡል አደረገብኝ። በጣም ይገርማችሁ ነገር ነው። እና እውነቱ ለመናገር እንደዚህ አይነት ከሲጋራ የጸዳ፣ ከመጠጥ የጸዳ፣ አገሩን የሚወድ፣ ለጥበብ ለ art አይኑ የተገለጠ ወጣቶች ኧረ በእናታችሁ በጨረታም ቢሆን አምጡና በጨረታ አወዳድራችን ቢሆን ለሀገሪቱ አቅርቡላት እስቲ። በታሸገ envelope እስቲ አቅርቡ እስቲ። ቆንጅዬ ቆንጅዬ ከጫት የራቀው፣ ከመጠጥ የራቀው ዶከረተ እኮ ህዝባችን። አሁን አውሮፓ እኮ ጫት እኮ በነገራችን እጅ ከፍንጅ አደንዛዥ ተብሎ እጅ ከፍንጅ ተይዞ ትታሰራለህ። በጣም ይገርመናል። ኢትዮጵያ ውስጥ ግን ምግብ ነው፣ ቁርስ ነው፣ ምሳ ነው፣ መክሰስ ነው፣ በቃ ማስቲካ ነው። በቃ ሲያላምጡ ይውላል። በቃ ትልቅም ትንሽ፣ የተማረ ያልተማረ፣ በተለይ እነዚህ ሚሊዮነሮች በየቦታ መኪና ዘግተው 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 መኪና ቁጭ ብለው ሲያኝኩ፣ ሴት ሲያቃቅፉ፣ ሴት ሲያሻሹ ይውላሉ። በድሃ እምባና ሎብ ማለት ነው። እና በእውነቱ ወንዲ ማክ ምርጥ ያራድዬ ልጅ፣ ምርጥ ያራድዬ ልጅ አማላይ። አንተ በልክ አድርገው ግን ማማለልህን እንዴ እውነት እውነት እኮ ነው የምለው። እንዴ ምን ይመስላል? ሞዴል በሉት፣ ድምፃዊ በሉት ምንድን ነው ስራ? ትክክለኛ ስራው ምንድን ነው ግን? ወንዲ ማክ ተሽሞነሞነብን እኮ፣ ተሽቀረቀረብን እኮ።
ከሱ ውጭ ወንድ የሌለ መሰለ እኮ ከተማ ላይ እኮ። እንዴት እንዳማረበት ብታይ እኮ የሚገርም እኮ ነው። እና ወንዶች እስቲ በእናታችሁ ተዉ በቃ። ሌላ ነገር ለዚህ ለሰፈር ጀበና ቡና እየጠጡ ለዚህ ለጫት በፌስታል እንደዚህ ይዞ በቃ ልክ እንደዚህ ይዞ ብታይ ድሮ እንደዚህ እና ድሮ የቤተሰቦች የእኛ ቤተሰቦች ድሮ እንደዚህ ነበር። የቀን ስራ ምናምን ሰርተው በዚች ድብቅ አድርገ የሆነች ነገር ለልጆች ይዘ እንደዚህ ይመጡ ነበር። ጫትን እንዲድብቅ አድርገው በቃ ይሮጣል። በቃ የተማረም ያልተማረም ሸቃላውም ማኔጀርም ሁሉ በቃ ይህችን ጫት በዚች በኩል ይዘ በቃ እንደዚህ ዶፍ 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 ይላል። ኧረ በእናታችሁ ተውት፣ ለቀቅ አድርጉት። እና ወንዲ ማክ ምርጥ አርአያ ነው። ወንዲ ማክ ያራዳየ ልጅ ነው። ወደነዋል። አገሩ ፍቅር ያለ ለአገሩ ፍቅር የምታሳየውን ከልብ እናከብራለን፣ ከልብ እናደንቃለን። እንግዲህ የሚቀጥል ዓመት አልበም ይዤላችሁ እመጣለሁ ይላል። ጸዳ ያለ አልበም ለጥቅምት ደግሞ ሰው እንዳትገሉ። ደግሞ አሁን እኮ እነሱ እኮ የሆነ ስራ እናቀርባለን ሲባል ሰው ተገደለ፣ ሰው ታረደ ይባላል። ይህ በዚህ መከራ ላይ እንዴት ይሆናል እየተባለ 2 ዓመት ሙሉ አልበሙ ተጓተተ አለ ወንዲ ማክ። ለማንኛውም ወንዲ ማክ እንኳን ወደ መድረኩ በሰላም ትመለሳለህ ብለን እንገምታለን። ምርጥ ስራችን ይዘህ ትመለሳለህ ብለን እንገምታለን። በጣም ነው የምንወድ፣ በጣም እናከብራለን። መልካም ቀን ይሁንልህ። ይሄ የኔ ሀሳብ ነው። ያልተመቻችሁ dislike አድርጎ እንዳትረሱት። Dislike እያረጋችሁ unsubscribe እያረጋችሁ ጥፉ። በቃ የዘወትር የቻናል ተከታዮች እናንተ ንጉስ ናችሁ። ለዚህ ቻናል 10 ራሱ ብትሆን 10 ሰዎች ራሱ የዚህ ቻናል ንጉሶች ናቸው። ወዳቸዋል፣ አከብራቸዋል። መልካም ቀን ይሁንላችሁ። Peace።